አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ጀዛኪላሁ ኸይረን። አላህ ሱብሃነሁ ወተዓላ ይጠብቃችሁ። በጣም ነው የማመሰግን። ትናንትና ትንሽዬ የሆነች ከቴሌግራም ትንሽዬ ጽሁፍ ጌታዬ ሆይ እውቀትን ጨምርልኝ የምትል አንብቤላችሁ ነበር እና ቪዲዮዋ ትንሽ ናት። ረዘም ያለ ቪዲዮ ስሪ ያላችሁ አላችሁ። የምታነቢው መጽሐፎች እፈልጋለሁ እንፈልጋለን፣ ከየት ነው ያገኘሽው ያላችሁ ልጆች አላችሁ። ኢንሻአላህ አው መጽሐፍ አለ የሚሸጥ፣ ከፈለጋችሁ ቁጥር እልክላችኋለሁ። ኢንሻአላህ ደውላችሁ መውሰድ ትችላላችሁ ማለት ነው። እኔ ያመጣሁት አቡ ፈይሰል ከሚባል ወይም ደግሞ ኢብራሂም ሲራጅ መሰለኝ የሚባለው፣ አላኩል ያህል ለሱ ደውላችሁ ብትጠይቁት የፈለጋችሁትን ብዙ መጽሐፎች አሉ። በተለይ የህይወት ግብን ቅረጽ፣ እንዲሁም ኢምራቱ ሷሊሃ፣ ልቤን ፍለጋ፣ የህሌና እረፍት፣ ብዙ መጽሐፎች እንዲሁም ታውሂድ፣ ንጽጽር ብዙ መጽሐፎች አሉ። ራሃቱል ቀልብ እንዲሁም ደግሞ ብዙ ብዙ መጽሐፎች አሉ። ያው አሁን እጄ ላይ ስለሌለ ነው እንጂ አሳያችሁ ነበር በቪዲዮ ሁሉንም ማለት ነው። እና ከነሱ ወስዳችሁ አኪር ታውቁታላችሁ ዩቲዩብ ላይ ወይም ደግሞ አቡ ፈይሰል ብላችሁ ብትጽፉ ይመጣላችኋል። ለምን እሱ መጽሐፉንም በዩቲዩብ ላይ ስላስተዋወቀው ማለት ነው። ጀዛኪላሁ ኸይረን፣ አላህ ይጠብቃችሁ። ትናንትና ደግሞ ያነበብኩላችሁ ከቴሌግራም ነው። ከቴሌግራም አንድ እህታችን ኢምራቱ ሷሊሃ ወይም ደግሞ ሰሚራ የምትባል ቆንጆ እህታችን አለች። ጀዛዋን አላህ ይክፈላት። ማሻአላህ ተባረከላ። ዩቲዩብም አላት። ከዛም ማዳመጥ ትችላላችሁ ማለት ነው ኢንሻአላህ። እና ዛሬ እኔ የማነብላችሁ ራሃቱል ቀልብ ከሚለው ነው። በጣም ደስ ይላል እና ኢንሻአላህ ከጂሃድ አይነቶች በጥቂቱ ይላል። ጂሃድ እንደ ሙጃሂዱ ደረጃውና አይነቱ ይለያያል። በነፍሱ ላይ ጂሃድ ትግል ማድረግ ይላል። ነፍስያን ማሸነፍ እንደማለት ነው ኢንሻአላህ። አዎ የሰው ልጅ ታላቅ ብሎ ማለት ነፍስያውን የሚያሸንፍ ነው ማለት ነው። በሸይጣን ላይ ጂሃድ ትግል ማድረግ ሸይጣንንም ማሸነፍ ማለት ነው ኢንሻአላህ። ሃይማኖቱን ላጥፋ በሚሉት ላይ ጂሃድ ማድረግ፣ በመናፍቃውያን ላይ ጂሃድ ማድረግ፣ በብዕር ጂሃድ ማድረግ ናቸው። ሲዋክና ጥቅሞች ይላል። ነገ ጁማ እንደመሆኑ ኢንሻአላህ ሲዋክን እንጠቀም ሁላችንም፣ በተለይ የረሱል ሰለላሁ ዐለይሂ ወሰለም ሱናም ስለሆነ ማለት ነው። ሲዋክ መፋቂያ አይለያችሁ። ሲዋክ 10 ጠቀሜታ አለው። ጥርስን ያጸዳል፣ የአላህን ውዴታ ያስገኛል፣ ሸይጣንን ያስበረግጋል፣ የአላህን እዝነት ያስገኛል፣ ድድን ያጠነክራል፣ አላስፈላጊ የቆሸሸ ደም ያስወግዳል፣ የባልና የሚስትን ግንኙነት በፍቅር ያበረታል፣ ዓይንን ያበረታል፣ የአፍ ሽታ ያስወግዳል፣ የአፍን ጣዕም ይጠብቃል። በስጋ ዝምድና ምክንያት ማግባት የማይፈቀዱልህን የተከለከለውን የሚከተለውን መሆኑን እወቅ። እናትህን፣ ሴት ልጅህን፣ እህትህን፣ የአባትህን እህት፣ የእናትህን እህት እና የወንድምህን ሴት ልጅ፣ የእህትህን ሴት ልጅ እንደዚህን በጋብቻ መገናኘት አይፈቀድም ማለት ነው። ወይም ደግሞ በጋብቻ መተሳሰር። በጋብቻ ዝምድና ምክንያት ማግባት የማይፈቀዱልህ ደግሞ የሚከተሉት ናቸው። በጋብቻ ዝምድና ምክንያት ማግባት የማይፈቀዱልህ ደግሞ የሚከተሉት ናቸው። የባለቤትህን እናት፣ የባለቤትህን የእናቷን እናት አያቷን ማለት ነው። የባለቤትህን የአባቷን እናት፣ የባለቤትህን ሴት ልጆች ከሌላ የምትወልዳቸውን የባለቤትህን ሴት ልጆች ልጆች፣ የባለቤትህን የልጅ ልጆች ማለት ነው። የባለቤትህን ወንድ ልጆች ሴት ልጆች፣ የወንድ ልጅህን ሴት ልጆች፣ የአባትህን ባለቤት የእንጀራ እናትህንም ይጨምራል። አብሮ ጡት በመጥባት ምክንያት ማግባት የማይፈቀዱት ደግሞ ተከታዮች ናቸው። ያጠባችህን ሴት፣ ያጠባችህን ሴት እናት፣ ያጠባችህን ሴት ባለቤት እናት።
ሱብሃንአላህ በጣም ይገርማል። ያጠባችህን ሴት እህት፣ ያጠባችህን ሴት ባለቤት እህት፣ ያጠባችህን ሴት የልጆች ሴት ልጅ ይላል። ያጠባችህን ሴት ልጇን የጡት እህትህን ማለት ነው። ማህበራዊ ግንኙነት ያማረ ይሆን ዘንድ ስህተት አምኖ የመቀበል መልካም ባህሪ አዳብር። ፍጹማዊ ነኝ ባይነት በሽታ እንዳያጠቃህ ጥንቃቄ አድርግ። ስለ መልካም ባህሪያት ያለህን እውቀት ሁሉ በስጋ ተርጉመው። እውቀት በእውቀትነቱ ብቻ ኢባዳ ሊሆን አይችልም ወደ ስራ እስካልተለወጠ ድረስ። አልይ ኢብኑ አቢ ጣሊብ ረዲየላሁ አንሁ ወዳጆችህን ስንት ናቸው ተብለው ሲጠየቁ እንዲህ በማለት መልስ ሰጡ። አሁን አላውቅም፣ ምክንያቱም ዱንያ ወደ አኼራ ፊቷን አዙራለችና ሁሉም ወዳጄ ነው። እኔ ወዳጄን የማውቀው ዱንያ ፊቷን ከእኔ ስታዞር ነው። አብዱላህ ኢብኑ ሙባረክ ረዲየላሁ አንሁ እንዲህ አሉ። ሁለት ሰዎች ሲስተካከሉ በእነርሱ ምክንያት ብዙ ሰዎች ይስተካከላሉ፣ ሲበላሹም ብዙ ሰዎች ይበላሻሉ። እነርሱም ንጉስና አሊም ናቸው። ዝምድናዬን እንደ ንግድ ተመልክቼ አዘወተርኩት። ትርፍ ባያመጣ እንኳ ኪሳራ የለበትም። ሶስት ነገሮች በሶስት ጊዜ እንጂ አይታወቁም። ቻይነት፣ ታጋሽነት በቁጣ ጊዜ፣ ጀግንነት በጦርነት ጊዜ፣ ወንድምነት በችግር ጊዜ ይላል። ያ ሱብሃነክ። ወንድምህ እውነት የነገረህንና የመከረህን ነው። ወንድምህ እውነት የነገረህና የመከረህ ነው። እውነቱንና ምክሩን ስሜትህን ቢቃረን እንኳ ጠላትህ የዋሸህና ያታለለህ ነው። ሁለት ነገሮች በፍጹም አስታውሳቸው። ሰዎች የሰሩብህን በደል፣ ለሰዎች ያደረግከውን መልካም ነገር። ሁለት ነገሮችን በፍጹም አትርሳቸው፣ አላህንና የአኼራ ሀገርህን ይላል። ሙስሊም ከፈተና እንዴት መውጣት ይችላል? ሙስሊሞች ከፈተና ለመውጣት ወደ ቅዱስ ቁርአን ልባቸውን መመለስ አለባቸው። በእርሱ መማር፣ በእርሱ መዳኘት፣ ራሳቸውንና ሁኔታዎቻቸውን በቁርአን ማመዛዘን፣ ማስተያየት ይጠበቅባቸዋል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ እነሆ ፊትህ የእርስ በርስ ጦርነት አይቀሬ ነው አሉ። ከእርሱ እንዴት መውጣት ይቻላል ብለው ሶሃቦች ሲጠይቋቸው ደጋግመው በአላህ መጽሐፍ በአላህ መጽሐፍ ነው ብለዋል። ቁርአን ከእናንተ በፊት ስላሉት ይገልጻል። ቁርአን ከእናንተ በኋላ ስላሉት ይገልጻል። ቁርአን ፍትህ ሰጪ ነው። ከእርሱ ያፈነገጠ አላህ ያንበረክከዋል። ቁርአንን ትቶ ሌላ የሚከተል አላህ ያጠመዋል። ቁርአን ከአላህ ጋር መተሳሰሪያ ገመድ ነው። የጥበበኛው ጌታ ማስታወሻ ነው። እርሱ ቀጥተኛው መንገድ ነው። እርሱ ከተከተል ከልብ ወለድ መንገድ ትድናለህ። ልሳንህ አይያያዝም። አሊሞች ምሁራኖች ሊበርዙት አይችሉም። አምሳያውንም ሊያመጣ አይችልም። የቁርአን ተአምር አያበቃም። እንኳን የሰው ልጅ ጂኖች ቁርአንን ሰማን ተገረምን ብለዋል። ትርሚዚ። አዎ ሱረቱል ጂኒ በደንብ ካየነው ሱብሃንአላህ በጣም ነው የተገረሙበት ማለት ነው። እና ኢንሻአላህ ሁላችንም አላህ ሱብሃነሁ ወተዓላ አሁን ከዚህ ብዙ ያነበብናቸው አላችሁ አሉ። ለምሳሌ ሁለት ነገሮችን በፍጹም አስታውሳቸው፣ ሰዎች የሰሩብህን በደል። ለምን የሰው ልጆች ብዙ ጊዜ በሰዎች ላይ ድንበር ያልፋሉ። ለምን እንደምናስታውሰው ለምን እንደምናየው እኛ ራሳችን መገመት አለብን። እንዲሁም ደግሞ ለሰዎች ያደረግከው መልካም ነገር ያኔ አስታውሰን እንመጻደቅ ሳይሆን ራሳችንን መሆን እንችላለን ማለት ነው። ሁለት ነገሮችን ደግሞ በፍጹም አትርሳቸው፣ አላህንና የአኼራ ሀገርህን። አላህንም አለመርሳት፣ የአኼራ ሀገርን አለመርሳት። ለምን ሁል ጊዜ አላህን ሱብሃነሁ ወተዓላ ከያዝነው፣ አላህን ካልረሳነው አሄራን አንረሳም። አላህን ስለምንረሳና ብዙ ጊዜ ሙስሊም ነን ብንልም፣ ሶላት እንሰግዳለን ብንልም፣ የምንሰግደው ሶላት እየተጨነቅን ወይም ደግሞ በጣም ያኔ በቃ ብዙ ጊዜ እኛ የሰው ልጆች ከስህተት አናልፍምና ማለት ነው። ኢንሻአላህ ሁላችንም ራሳችንን እንገምግም። ማህበራዊ ግንኙነት ያማረ ይሆን ዘንድ ስህተትን አምኖ የመቀበል መልካም ባህሪ አዳብር። አዎ፣ የሰው ልጅ ማህበራዊ ኑሮ ስንኖር ብዙ ጊዜ የሆነ ክስተት ይከሰታል፣ ብዙ ነገር ይደርስብናል። ወይም ደግሞ የኛ የማንጠብቀው ወይም ደግሞ ከኛ የማይጠበቅ ነገር ልንሰራ እንችላለን። ግን ራሳችንን ይሄን ነገር በኸይር መቀየር፣ ራሳችንን ማዳበር፣ ለራሳችን በራስ መተማመን መኖር፣ መሆን የምንፈልገውን፣ መስራት የምንችለውን፣ ለእኛ ስንሰራው ደስታ የሚሰጠንን፣ ሰላም የሚሰጠንን፣ ሰዎችም የት ነህ ስትባል ወይም ደግሞ የት ነህ ስንባል ለመመለስ አስቸግረን ወይም ደግሞ የምንፈራበት ቦታ ላይ ላለመገኘት ሁልጊዜ መጣር አለብን። የሰው ልጅ ይወድቃል፣ ይሳሳታል። ግን ከስህተቱ የተማረ ሰው ነው ታላቅ ሰው ብሎ ማለት። ለምን አላህ ሱብሃነሁ ወተዓላ ኩሉ በኒ አደም ኸጣ ብሏል። የሰው ልጅ ሁሉ ይሳሳታል። ግን እነማን ናቸው? ከስህተታቸው የተመለሱ ናቸው። ብዙ ጊዜ የሰው ልጆች ይወድቃሉ። አንዳንዶች እንደወደድቁ ይቀራሉ። አንዳንዶች ደግሞ ያንን ውድቀታቸውን አይተው ለስኬት ይበቃሉ። ለምን? ትናንትና ሲወድቁ ያ ውድቀታቸው ለስኬት አላህ ሱብሃነሁ ወተዓላ እንዲመራቸውና የተሻለ እንደሚሰሩ፣ ወድቀው ደግሞ መነሳት እንደሚችሉ ሊያሳያቸው ነውና። ብዙዎች ስንወድቅ፣ ስንሰቃይ፣ መከራ ሲደርስብን፣ ችግር ሲደርስብን አለቀልን፣ ህይወት ጨለመችብን፣ ህይወት ለኛ ባዶ ናት፣ ህይወት ለኛ ምንም ናት እንላለን። ላ ወላህ፣ ህይወት ለሁላችንም ቆንጆ ናት። እኛ ካሳመርናት፣ ወደ አላህ ከተመለስ፣ ለአላህ እጅ ከሰጠን፣ እኛ መሆን ያለብንን ያለ ቦታችን ስንሆን እንጂ በቦታችን ስንሆን እኛ ንጉሶች ነን ወይም ደግሞ እኛ ሰዎች ነን። ለምን አላህ ሱብሃነሁ ወተዓላ የሰው ልጅ አክብሮታል። ማንንም ቢሆን ማን በክብሩ ላይ ማንም እንዲረማመድ አይፈቅድምና እና ሁላችንም በቦታችን እንቀመጥ፣ ቦታችንን እንፈልግ። የት ነው እኛ የሚመጥነን? የት ነው እኛ መሆን ያለብን? በተለይ እኛ ሙስሊሞች በአላህ አምነናል፣ አልሐምዱሊላህ። አላህ ሱብሃነሁ ወተዓላ ሳንጠይቀው ኢስላምን ሰጥቶናል። ጠይቀነው ደግሞ ጀነትን እንረከብ። ለሁላችንም አላህ ሱብሃነሁ ወተዓላ ነፃነት ተሰጥቶናል። የሚፈልግ ይመን፣ የሚፈልግ ይካድ፣ የሚፈልግ ይችን ዓለም ይጠቀምባት፣ የማይፈልግ ደግሞ እንደፈለገው ብሎ አላህ ሱብሃነሁ ወተዓላ ነፃነትን ሰጥቶናል። ከዚህ ሁላ ምንድነው ለኛ የሚጠቅመን? ዱንያ ላይ ሰርተን እዚችም ወደ አሄራም የሚስተካከለን ወይም ደግሞ ለኛ የሚሆነን ብለን ራሳችንን ዝቅ አድርገን ለአላህ ሱብሃነሁ ወተዓላ መኖር ስንችል ህይወት ለኛ አበባና ቆንጆ ናት። ኢንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃችሁ። ጀዛኪላሁ ኸይረን። ለምትሰጡኝ አስተያየት በጣም ነው የማመሰግነው። Like እንዲሁም comment በማስቀመጥ ስህተታችንን ኢንሻአላህ ወይም ደግሞ ያላችሁን ሀሳብ ስጡን። ኢንሻአላህ እኛም ደግሞ በቻልነው እንመልሳለን። አላህ ይጠብቃችሁ። ጀዛኪላሁ ኸይረን።